ናቲ ከቤቱ እንደወጣ ሆኖ አይደለም ያገኘሁት።
ተወልዶ እንደገና የተሰጠኝ ያህል ነው ደስ ያለኝ።
እሳቸው ናቸው ቤታቸው አስገብቶኝ ፍራሽ ላይ ነበር የነቃሁት የዛኔ።
ህይወቱ አልፎ ይሆናል ብዬ ነው ሙሉን እንጂ እንደዚህ ይገኛል ብዬ አልጠበቅኩኝም።
በመቤቴ ቀን በእለተ ቀን ወልዳ እሷ ራሷ እንደገና ፈጥራ የሰጠች ያህል ነው።
አንድ የለበሰና ሁለት ክትትል ፖሊሶች አብረዋት ነበሩ እና መታ አቀፈችኝ። እኔ እንደዚህ ረጅም ማውራት አልችልም፣ እንባዬ ነው ወዲያው የሚቀድመው። ልክ እንደገባው ትንሹ ወንድሜ ሮጦ ወጣ እና አቅፎ ሳመኝና ሰላም ልለው father ሰላም ልል ስገባ እንደዚህ በቃ እንባ ቀረረኝና ስሜው ወዲያው ልመለስ ስል ና ቁጭ ብላል።
አቶ ኢዮብ በቅድሚያ እንኳን ደስ ያላችሁ፣ ያው ልጃችሁን ስላገኛችሁ እንኳን ደስ ያላችሁ ማለት እፈልጋለሁ።
እንኳን አብሮ ደስ አለን፣ እናንተም እንኳን አብሮ ደስ አለን እንላለን። ከመላው ሕዝብ ጋር ከእናንተ ሚዲያ ጋር በጣም ደስ ስላለን የደስታችን ተካፋይ እንድትሆኑ እናመሰግናለን።
እሺ አቶ ኢዮብ እንዴት ተገኘ ናቲ? እስቲ ይንገሩን። እንዴት ነበር የነበረው ሁኔታ?
እዛው አካባቢ ላይ ቦሌ አካባቢ ላይ እናንተ መታችሁ ከሄዳችሁ በኋላ መገኘቱን ጠቆሙ። ከዛ በኋላ ያለው ተከታትለው አገኙት። ማታ ይዘውት ለመምጣት ሲሉ ያው ስለማይችል ነገ ይዘነው እንመጣለን ብለው ይዘው ማታ ላይ ይዘውት መጡ።
እንዴት ነበረ ስትገናኙ? ማለት ማን የጠቆማችሁ? እንዴት ነው የጠቆማችሁ? ሰው?
አው እንግዲህ እኛ ወደዛ አካባቢ አልሄድንም። እኛ ያው ሰዎች እዛ ክትትል በሚደረግበት ሰዓት በክትትሎች በፖሊስ ክትትሎች ማለት ነው እና ተጠቆመ። የተጠቆመበት አድራሻ ላይ እህቱ አገኘችው እና አገናኘችን በስልክ ማለት ነው። በህይወቱ መኖሩን ከእናቱ ጋር አገናኘች። ከዛ በኋላ ትላንትና ማታ መጣ።
ትላንት ማታ ወደ ቤት ገባ።
አዎ ወደ ቤት ገባ።
እናንተ ማክሰኞ መጣችሁ። እናንተ ከሄዳችሁ በኋላ ማታ ላይ አለ የሚል ወሬ ሰማን። ትላንትና ሮብ ነው አለ በህይወቱ አለ ስሚው ድምጹን ስሚ ብላ እህቱ አሰማች። ድምጹ ስሰማ ከፍተኛ ደስታ ነው የተሰማኝ። እውነት እመቤቴን ለእመቤቴ ክብርና ምስጋና ይግባት። እመቤቴ ኃይል ነው፣ በእናንተ ኃይልና በእመቤቴ በእግዚአብሔር ኃይል ነው የተገኘልኝ። በጣም ነው ደስ ያለኝ ልጄ በመገኘቱ በህይወቱ ተወልዶ እንደገና የተሰጠኝ ያህል ነው ደስ ያለኝ።
የት ነበር የተገኘው ያሉት?
ቦሌ አካባቢ ወድቆ ነበር። ወድቆ ነው የተገኘው። የሰማነው ወድቆ ነው የተገኘው። ወድቆ ተገኝቶ አሮጊት ሴትየዋ እሱና እንደ አጋጣሚ የእሱን የሚያውቁ ጓደኞቹ ያዩታል። በዛን ሰዓት እነሱ እንትን አሉ፣ ይገኛል፣ ችግር የለም አይቼዋለሁ አይቼዋለሁ ብሎ ልጁ ደብቋል። ጓደኛው እንዳይሰማን ፈልጎ ነው እሱ
መታመሙ እንዳይሰማ
ፈልጎ ነው እንዳንደነግጥ ብሎ ነው። ከዛ ትንሽ አስታመሙት። ትላንትና ከትላንት ወዲያ እናንተ ከመጣችሁ በኋላ ተገኘ። ትላንትና ማታ መጣ። ሲመጣ እኔ ደስታውንም አልቻልኩትም በእውነት ምንም ደስታው የምችለው ደስታ እመቤቴን በእመቤቴ ቀን በእለተ ቀን ወልዳ እሷ ራሷ እንደገና ፈጥራ የሰጠች ያህል ነው የተሰማኝ።
እሺ አግኝታችኋቸው ነበረ ያገኙትን ሰዎች?
በእንትን ነው ያገኘነው፣ በእህቱ ስልክ ነው ያናገሩን። ትልቅ ሰው ናቸው፣ ሊያናግሩን አልፈለጉም። ቤተክርስቲያን ሲሄድ ነው ያገኘሁት ነው የሚሉት እሳቸው።
የወደቀበት ቦታ
እና ሳየው ልጁ ጸዳ ያለ ልጅ ስለሆነ ይሄ ልጅ በቃ የሆነ ነገር ሆኖ ነው አውቆ አይደለም የወደቀው። በአሁኑ ጊዜ ሰው ወድቆ ሲገኝ እንዴት ነው ዝም ብሎ ነው ሰው የሚሄደው? ለእሳቸው ደግሞ በጣም ልዩ ምስጋና፣ እሳቸው እንደናቱ አደንቃቸዋለሁ፣ አመሰግናቸዋለሁ።
ናትናኤል እንኳን ለቤት አቀባ አበቃ። እሺ ምን ነበር የተፈጠረው? እስቲ ስለ ሁኔታው ከ6 ቀን በፊት የነበረውን ሁኔታ መለስ ብለህ ንገረን። እንግዲህ እዛ ቦሌ እየሰራህ ነበር። እነሱም ወላጆች እንደነገሩ ቦሌ በምሰራበት ሰዓት ነው ከቤት የተሰወርከውና ምን ነበር የተፈጠረው? እስቲ የተፈጠረውን ነገር መለስ ብለህ።
የዛኔ ሄጄ ወደ መድኃኔዓለም አካባቢ ነው እና እንደ አጋጣሚ በታች በኩል በቅያስ በኩል ነበረ፣ ሰው በማይበዛበት በኩል በዛ በኩል ነበረ እንትን ያልኩት። ይሄ ነገር ከወደኩ በኋላ የተፈጠረው ቢያንስ ለ2 ቀን ነቅቻለሁ። 2 ቀን ግን ማስጨነቅ ስላልፈለኩኝ ወጥቻለሁ። ጓደኛዬ ጋር ደውዬለታለሁ። እሱ አብሮ ይመጣል። ግን ማንም እንዲሰማ አልፈለኩም። Just እንትን ብዬ ልክ እኔ ሳይ ሚዲያ ላይ ምናምን ሳይ ነው ይሄ በቃ እንዲነግር ምናምን አላ ካገኘ አጋጣሚ እንዲነግር ያደረኩት እንጂ እንደዚህ የሚፈጠራል ብዬ አላሰብኩም እኔ። እና የዛኔ እንደዚህ ድንገት ጣለኝ። ስማቸውን እንግዲህ አላውቃቸውም፣ ትልቅ ሰው ናቸው። እሳቸው ናቸው እቤታቸው አስገብቶኝ ፍራሽ ላይ ነበር የነቃሁት የዛኔ።
እዛው ቦሌ አካባቢ ነው?
አዎ፣ እዛው አካባቢ። እነሱንም ያው በስልክ ለማናገር ተሞክሮ ነበረ፣ ግን በጣም ትልቅ ሰው ናቸው። ቤተክርስቲያን ለቅዳሴ እየወጡ ነበረ።
አንተ በዛ ሰዓት ሲያነሱ ራስህን አታውቅም ነበር?
እኔ አላውቅም። የእሱኛው ብቻ ሳይሆን ከዚህ በፊት የተፈጠሩትም ማዘር የሚያነሳችን ጊዜ የዛኔም አላውቅም።
ስትነቃ ራስህን ፍራሽ ላይ ያገኘው ሰው ቤት። ከዛስ ምን ተፈጠረ?
ከዛ በኋላ በቃ አንድ ትንሽ እረፍት አደረኩና በነጋታው ማታ ላይ ማታ አካባቢ ነበር የነቃሁት። በነጋታው እና ነገሩኝ፣ የተፈጠረውን ነገር እንዳለ ነገሩኝ። ከዛ እንደምንም ብዬ አትወጣም እያሉኝ እንደምንም ብዬ ጓደኞቼ የሚሆኑበት ቦታ አለ፣ ወደዛ ወጣሁና እዛ ሳጣው ደወልኩለትና ጠራሁት። ከዛ በቃ ለሱ ነገርኩት። ያ ነበር የተፈጠረው።
ከነቃ በኋላ ለቤተሰብ ለማሳወቅ
ይደነግጣሉ። ያው ለመምጣት ነው ያሰብኩት እና እንደዚህ ይፈጠራል ብዬ አላሰብኩም። ስወጣ ነው እሱን ለማግኘት ስወጣ ነው እንደዚህ እየተነገረኝ ማለት ነው።
ከ2 ቀን በኋላ ነቃው ብለኸኛል።
አዎ፣ ከዛ ቤት አንድ ቀን እዛው አሳለፍኩኝና ወጥቼ ለሱ ከነገርኩት ከ2 ቀን በኋላ ነው ለነሱ የነገራቸው፣ ለሲስተር ያወቀችው ማለት ነው። ከዛ እሷ መጣች ቀጥታ እኔ ጋር ይዟት እሷ መጣች። በቃ ማለት እኔ ማስጨነቅ ስላልፈለግኩ ነው እንደዛ ያላደረኩት።
እሺ እንግዲህ ናቲ 6 ቀን ነው ከቤተሰብ የወጣኸውና አሞህ ነበር እንደነገርከን፣ ወደ 2 ቀን አካባቢ በኋላ ነው ራስህን ከጓደኞች ጋርም የተገናኘውና እንዴት ነበር የነበረ ስሜት? እዛስ የተቀበሉ ሰዎች ያነሱ ሰዎች እንዴት ነበሩ? ምን ነበር የነበረው አጠቃላይ ነገር እስቲ በደንብ።
የነበረው ስሜት በጣም ማለት ሰው ለሰው እንደዚህ ይደርሳል ብዬ አላስብም። እኔም በበኩሌ እንደዚሁ ሰው ወድቆ ባገኝ እዛን ሰዓት ላይ የሆነ ነገር አደርጋለሁ እንጂ እንደዚህ አንስቼ የማደርግ ነገር አልነበረም። ግን ስለ ይሄ በቃ ሰው እንደዚህ እንደሚያደርግ አንድ አውቄያለሁ እኔ። ከዛ ካነሱኝ በኋላ ቤት ከሁለተኛው ቀን በኋላ ነው የነቃሁት። ከዛ እቤት እዛው አሞኝ በቃ ስነሳ እንደዚህ አዞረኝ ነበር። በቃ ያ ነገር ጋብ እስኪልልኝ እዛው ተኝቼ ነበር የምውለው። ስልክ ምናምን የለኝም፣ የእኔም ስልክ ጠፍቷል። ቀና ምናምን ስል ያዞረኛል። በቃ እዛው አሳለፍኩኝና የሆነ ጊዜ እንደምንም ሞከርኩኝ።
ስልክ ለመደወል?
ስልክ ለመደወል ሳይሆን ለሱ ለመንገር ነው። ወጥቼ አግኝቼው እሱ ለመንገር ነው። እሱ አስተባብሎ ለመንገር፣ እኔ በሆን አልችልም፣ እንደዚህ ማውራት ምናምን አልችልም። እና እሱ እንዲነግር ነው፣ እሱን ነው ለዛ የፈለግኩት። እሱን አገኘሁት። ከዛ እዛ አካባቢ parking የሚሰራ አለ፣ እንደ አጋጣሚ sister የጠየቀችው ማለት ነው። Parking የሚሰራውን ደግሞ የኔ ጓደኛ ያገኘዋል እና ይጠይቀዋል። በሱ ሰውዬ አማካኝነት የተገናኙት አይተከዋል ምናምን ብላ ሄዳ እሱ ጋር አልቅሳ ነበር sister፣ parking የሚሰራ ሰውዬ።
እዛ የምትሰራበት አካባቢ ነው?
አዎ፣ እኔ የምሰራበት ሳይሆን እሷ የምትሰራበት።
እህት የምትሰራበት ማለት በምን በምን ፍለጋ ተደርጎ መጨረሻስ አሁን በእህቱ ጥቆማ ነው የተገኘው የሚል ነገር አለ።
አዎ።
እህቱንስ ማን ጠቆማት? እሱ ነገር መረጃው አላችሁ?
እህቱ የጠቆማት የእሱን ጓደኛ ታገኘዋለች ቦሌ ማለት ነው። ግድ የለሽም ናቴ አለ፣ አሞታል ብሎ እንዳይነግራት ፈርቶ ነው። ግድ የለሽም ናቴ አለ እናገናኝሻለን፣ ናቴ አለ እናገናኝሻለን ይላታል። ማክሰኞ እናንተ የመጣችሁት ቀን። እዛ አልቻለችም። ደግማ እንደገና እንትን አለችና በቃ ነይ እናገናኝሽ ብለው እሷን ሄዶ ወስዶ አገናኛት።
በአካል አገኘችው?
አዎ፣ በአካል አገኘችው።
አገናኝታው እንትን ሲል በቃ ነገ ልብሱ ስለታጠበለት ነገ ልብሱን እንትን ብሎ ይመጣል። ልብሱ ስለቆሸሸ አጥበንለታል። ታጥቦ የለበሰው ልብስ ስለቆሸሸ ታጥቦ ታጥቦ ይሄዳል። ቤተሰብ እንዳይደነግጥ ብለን ነው ይህንን ነገር እንትን ያደበቅ ነው ብለው ሲሉ በቃ እሺ ልጄ ይምጣል እስከሚመጣ በእውነት እስከሚመጣ እስከሚያመጡልኝ በጣም ነው መስሪያ ቤትም ሄጄ መስራት አይበለው የሰራሁት። ሲመጣ ማታ ሳየው ነው ደስ ያለኝ።
ከቤተሰብ ጋር ስትገናኝ የነበረው ስሜት እንዴት ነው? አሁን መጀመሪያ እንደነገርከኝ ከእህት ጋር ነበር የተገናኘው። ከዛ በኋላ ነው ቤተሰብ በስልክ እናትህን አግኝታቸው በኋላ ነው በአካል የመጣኸውና እስቲ አጠቃላይ ከእህት ጀምሮ የነበረውን ከቤተሰብ ጋር ስትገናኝ አሞ ጠፍተህ ችግር ውስጥ ነበርክ። ከዛ በኋላ ነው ቤተሰብን ያገኘውና እንዴት ነበር እስቲ?
እሷን ሳገኛት እንደዚህ በር አካባቢ ላይ ነው የተገናኘ ነው እና እዛ አይ ውጪ ነገር ላይ ነው ያገኘኋት። አብረዋት ክትትል ፖሊሶች ነበሩ ከእሷ ጋር የመጡ አንድ የለበሰና ሁለት ክትትል ፖሊሶች አብረዋት ነበሩ እና መታ አቀፈችኝ። እኔ እንደዚህ ረጅም ማውራት አልችልም፣ እንባዬ ነው ወዲያው የሚቀድመው እና አቀፈችኝና ደህና ነህ ምናምን አለችኝ። በቃ እኔን አይደለም ያወራችሁ ጓደኛዬን አወራችሁ። ደህና ነኝ ምናምን ብቻ አልኳት። እሱን አወራችሁ። ከዛ ከማዘር ጋር አገናኘችኝ በስልክ ከእሷ ጋር አገናኘችኝ። ትንሽ አወሯት። ደህና ነኝ በቃ ነገ እመጣለሁ ያልኳት፣ ሌላ ምንም አላልኳትም። ነገ እመጣለሁ አልኳት። እንደዛው በቃ ሌላም ሰው ጋር አገናኘችኝ እና ትላንትና ስመጣ ገብቼ መጀመሪያ ከበር ስገባ ደህና ነህ አለች ልጅቷ ከፍታ፣ ደህና ነህ ናቲ ስትለኝ ደህና ነኝ ብዬ አገባሁ። ልክ እንደገባው ትንሹ ወንድሜ ሮጦ ወጣ እና አቅፎ ሳመኝና ማዘር መጣች። ደህና ነህ ምናምን ብላ ሰላም አለችኝና ሰላም ልለው father ሰላም ልል ስገባ እንደዚህ በቃ እንባ ቀረረኝና ስሜ ወዲያው ልመለስ ስል ና ቁጭ በል አለኝ። በቃ ደህና ነህ ምናምን አለኝ። አዎ ምናምን በቃ ሻወር ውሰድ ምናምን አለኝ። ተነስቼ ወጣሁ። ገብቼ ተኛሁ። እንደዛ ነበር
የተገኘበት ሁኔታ።
አዎ። እና ማታ ሁላ የማላውቀው የማይታወቁ ሰዎች ሲደውሉ ነበር። ብዙ የእሱም ዘመዶች የእሷም ዘመዶች ከውጭ እየደወሉ ነበር እና ብዙ ሰው እየደወለ ነበር። ይህን ያህል ይሆናል ብዬ እኔ አላሰብኩም።
መገኘትን የሰሙ ሰዎች።
አዎ ብዙ ሰው እየደወለ ነበር።
እሺ ናቲ፣ እንግዲህ ከ2 ቀን በኋላ ነበር እዛ የነቃኸው፣
ራሴን ያወቅኩት።
ራስን ያወቅከው። የዛን ሰዓት እንዴት ነው እየተፈለክ እንዳለ 2 ቀን ሙሉ ራስን ስተህ እንዳለ የሰማኸው ነገር አልነበረም ወይስ በሰዎች?
ምንም የለም። እንደዚህ ወጣት ያለበት ቤት ቢሆን የ social media ምናምን የሚከታተል ሰው ቢሆን ላቅ እችል ነበር፣ ግን ያ አይደለም፣ ያ አልነበረም።
ስልክም በእጅ አልነበረም?
ስልኬም አልነበረም።
እንዴት ነው በሌሎችም ሰዎች እንግዲህ አብረው
በቃ ያ ነገር የተፈጠረው እኔ በቃ ወደ ውጭ ከወጣሁ በኋላ ነው ያወቅኩት።
እንደ እየተፈለክ እንዳለ።
ወደ ውጭ ከወጣሁ በኋላ ብቻ ነው ያወቅኩት።
ያነሱ ሰዎች ሕክምና ወስደው ነበር በዛ ሰዓት?
አልወሰዱኝም። ሕክምና ቦታ አልወሰዱኝም። አቅምም የላቸው።
ስለዚህ እንደተፈለክም ያወቅከው ምንም ያልከው ከጓደኛ ጋር ከተገናኘ በኋላ ነው። ጓደኛ ምን አድርጎ ነበር ማለት እና ከቤተሰብ ጋር ለማገናኘት እንግዲህ እሱ ይሰማል ብዬ እጠብቃለሁ። ውጭም ስለነበር አዎ፣ መጥፋትህን ሰምቶ።
እሱ ከሰማ በኋላ እሱም ደንግጦ ነበር። አዎ፣ እና ደንግጦ ስለነበረ እንደ አጋጣሚ sister parking ኡን ጠይቀው ነበር። Parking የሚሰራ ልጅ ነበር ጆ የሚባል እና እሱን ጠይቀው ነበር። እሱ የኔን ጓደኛ ይጠይቀዋል፣ ከኔ ጋር ስለሚያየው ይጠይቀዋል። በእሱ አማካኝነት ነው ስልኩን ለሱ ለ parking ለሚሰራው ሰጥተው ነበር። ስልኳን እሷ ማለት ነው። ደውሎ አለ ብሎ ያገናኛት እሱ ነው፣ parking የሚሰራው።
Parking የሚሰራው ልጅ እንዴት አወቀ መኖር?
ጓደኛዬ ሄዶ ነው ወደሱ እያለፈ ጠራውና ቤተሰቡ እኮ እየተጨነቀ ነው ምናምን ሲል ደህና ነው አለ ብሎ የነገረው እሱ።
ወደሱ እንዴት ነው ስትገናኙ የነበረው ስሜት? አሁን ባለፈውም እንዳየነው የልጅ መጥፋት ትንሽ ከባድ ነው። ለሳምንት ያህል almost እንደዛ ይመስላል፣ ወደ ሳምንት አካባቢ ነው ከአይናችሁ ርቆ የነበረው እና እንዴት ነበረ ስትገናኙ መኖሩን ስትሰሙ የነበራችሁ ስሜት?
አዎ እንግዲህ ሳምንት አይደለም ልጅ አንድ ቀን ካጠገብ ሲለይ ምን ያህል እንደሚከብድ ታውቀዋለህ። 6 ቀን ሙሉ ጠፍቶ ሰባተኛው ቀን ላይ ሲመጣ ልጄ ስለሆነ ስጋ ስለሆነ የተሰማኝ ስሜት አለ። በዛን ሰዓት መናገርም ያልፈለግኩትም ነገር ስለነበረ በቃ አይኑን አየሁት። እንደመጣ በቃ መጥቶ ነው የሳመኝ። ከዛ በኋላ በቃ ውስጡን ለመረበሽም ስላልፈለግኩኝ በቃ ሻወር ወሰደ ምን አለ በቃ እረፍት አደረገ። ምንም የተነጋገርነው ነገር የለም። ይኸው አሁን መገናኘታችን ነው።
በስልክ ድምፁ ስሰማ አላመንኩም። እናቴ ሀና ደህና ነኝ ደህና ነኝ በቃ እመጣለሁ ነገ ልመጣ ነው ሲለኝ እውነት አልመሰለኝም። ለእህቱ አይተሽዋል በአይን ኧረ አይቼዋለሁ አግኝቼዋለሁ ስትለኝ እውነት እመቤቴን ምስጋና ይግባሽ ያልኩኝ በእውነት እጅግ ምስሏ ላይ ነው ደፋ ብዬ ለሷ የሰገድኩት። እና ሳየው ደግሞ ትላንትና መጥቶ ማታ ሳየው ጎረቤት ሰውም ተሰብስቧል አይተዋል። እኔም ሳየው ልዩ ተወልዶ አዲስ የተወልዶ የተሰጠ ልጅ ነው የመሰለኝ። አዲስ ተወልዶ የሰጠ ልጅ ነው እንጂ በፊት ከኔ ወልጄው አሳድጌው ሳይሆን አዲስ ተወልዶ የተሰጠ ልጅ ነው የመሰለኝ ናቲ። እና ደስታዬ በጣም ወደር የሌለው ነው።
ምንድን ነበር ናቲ እስቲ የምትሰራው ስራ የነበረው? እንግዲህ ከስራ ጋርም የተያያዘ ባለፈው ማክሰኞ የመጣን ጊዜ ከስራው ከጎረቤት አካባቢ ከቤተሰብ ከአካባቢው እንግዲህ ሰው ሲጠፋ ብዙ ነገር ይታሰባል እና ጸብም ነበረው ወይ ብለን ቤተሰብ ጠይቀን ነበር እና እንዴት ነበር ከስራ አካባቢ ከቤተሰብ? እስቲ ከስራ አካባቢ እንጀምርና ወደ ጓደኞችም እንሄዳለን። እስቲ ንገረን።
ስራ አሁን ገና አዲስ ተከታታይ ፊልም ነው። ውል ፈርሜ ገና ቀረጻ እየጀመረ ነው ገና እሱ ነው። ሌላ ስራ ምንም አልነበረም። በቃ ከውጭ የመጡ እቃዎች ምናምን ነበረ ከጓደኞቼ ጋር የምንሸጠው ምን ምንለው ይሄ ላፕቶፕ፣ ስልክ ምናምን ማለት ነው፣ ጫማዎች፣ ሽቶዎች ምናምን እንደዛ ነበር የምናደርገው። ሌላ ስራ የለም። ከየጓደኞቼ መኪና ይዛለሁ፣ በቃ አንዳንዴ ራይድ እሰራለሁ። በቃ
ከመጥፋት ጋር የሚያያይዘው ነገር የለም።
የለም እሱ።
ከአካባቢ ጋር በጸብ ይሆናል ብዙ የተባለም የተገመተም ነገር ነበር።
እኔ አካባቢ ላይ ሰው እንደዚህ አያውቀኝም ብዙ። ቢያንስ እዚህ ትንሽ ስለሰራው ትንሽ ስለኖርኩኝ ነው እንጂ ለማለፍ ብቻ ነው አካባቢ የምጠቀመው። ሰው ሰላም ብዬ አልፋለሁ። ወጥቼ ማታ ስገባ ጠዋት ስወጣ ብቻ ነው ሰው የሚያውቀኝ እንጂ በምን ጸብም ምናምን ከማንም ጋር የለኝም።
እሺ ምን አስቦ ነበር እርስዎ አሁን በጠፋበት ጊዜ? ብዙ ነገር ይታሰባል። እንግዲህ ሰው ሲጠፋ ባለፈውም እንደነገሩ ብዙ ሀሳብ ይመጣል ወደ ጭንቅላታችን እና ምን አስበው ነበር፣ ምን ይሆንብኛል የሚለው ነገር አለ። ከስራው አንጻር የሚፈጠር ነገር ካለ እስቲ እሱን ይንገሩ።
አዎ እኔ እንግዲህ ልጅ በመሆኑ መጠኑ ልጅ ወጥቶ ውሎ ሲገባ ምን እንደሚያጋጥመው አላውቅም። ግን ይሰራል ልጄ ይቀየራል፣ ይለወጣል ብዬ ነበር የምጠብቀው። የተሰማኝ ስሜት ልጄ ሲጠፋ ህይወቱ አልፎ ይሆናል ብዬ ነው ሙሉን እንጂ እንደዚህ ይገኛል ብዬ አልጠበቅኩኝም። በእውነት ነው የኢትዮጵያን ህዝቡን ጠቅላላ ሚዲያ የእናንተ ያው ሚዲያ በጣም ነው ያስደሰተኝ በመገኘቱ ከልብ አድርጌ ላመሰግናችሁ እወዳለሁ።
ጠፍቶ በነበረ ሰዓት ብዙ ነገር አስቤያለሁ። እኔ ብዙ ወይም ልጆች አታለውት በበረሃ ሄዶ ይሆናል ወይ ብዙ ነው ያሰብኩት። እንደገና ሳይነግረኝ የት ሄዶ ይሆናል፣ በቃ ስራ ፍለጋ ስራ ስለሚፈልግ ወይ ክፍለ ሀገር ሄዶ ይሆን ስራ ፍለጋ ብዙ ነገሮች አስቤያለሁ። ከዛ ደግሞ ድንገት የሞተ ልጆች አሉ ምናምን ሲባል በቃ ተስፋ ቆረጥኩኝ። ልጄ ሞቶ ነው በቃ ነው ያሰብኩት። እግዚአብሔር ይመስገን።
እሺ በጠፋበት ጊዜ አሁን ያሳለፋችሁት ሁኔታ አለ፣ ለቤተሰብም እርሶ የሚያዩትም ነገር አለ፣ እህቶቹ፣ እናንተ፣ ወላጆቹ፣ ቤተሰብ አካባቢ የነበረ ስሜት ሁኔታ እንዴት ነበረ?
አዎ እንግዲህ በቤተሰብ ውስጥ በእኔም በኩል በእናቱም በኩል በእህቱም ትንሽ ወንድሙም አለ።
በጣም የተሰማቸው የሀዘንና የጭንቀት ጊዜ ነበር ያሳለፍነው። እኔ እስከ ዛሬ ድረስ ካለሁበት ድረስ እችን ቀን ያሳለፍኩትን በጣም አልረሳውም። በጣም ከባድ ከባድ ችግር ላይ ስለነበርኩ በእውነት በጣም ነው ማዝነው እኔ። እና የእናንተን ማግኘት የእናንተ ሚዲያንም ከልብ አድርጌ ላመሰግን እወዳለሁ።
Okay፣ እስቲ ቀረ የሚሉን ስለ ናቲ የሚነግሩን ነገር ካለ፣ ማለትም አሁን በዚህ በጠፋበት ጊዜም ሲሰራም በነበራቸው ስራዎችም አሁን ከአይናችሁ ርቆ ነበር ለ6 ቀን እና እኛም በደረሰን መረጃ ሞትም እንደነበር ነው የሰማነው እና እንዴት ነበር የነበረበት ሁኔታ?
አዎ፣ የነበረበት ሁኔታ ሲመጣ ማታ ላይ ሲገባ ናቲ ከቤቱ እንደወጣ ሆኖ አይደለም ያገኘሁት። በጣም ተጎሳቅሎ በጣም ከሰውነት ተራ ወጥቶ ነው ያገኘሁት። በጣም ነው ያዘንኩት እና የተሰማኝ ስሜት ከፍተኛ ስሜት ነው። በጣም ያዘንኩት ይህን ያህል ጊዜ አሳድጌ እንዲህ በመሆኑ በጣም የተሰማኝ ስሜት አለ።
ሳምንቱ በጣም በጣም የከፋ፣ በጣም የሀዘን ቤት ነው የመሰለ ቤታችን። አይደለም እኛ፣ ትንሹ የ8 ዓመት ወንድም አለው። ናቲ አልመጣም እያለ አስሬ ሲጠይቀኝ በቃ ምንም እሱ ሲጠይቀኝ እኔ በጣም ይሰማኛል። ይመጣል፣ ወንድሙን እዚህ ነው ሳሎን ላይ ቁጭ ብለው እንትን ፊልም የሚያዩት ከሱ ጋር። አሁን ማታ ማታ ምን ይላል፣ ልክ እንትን ሲል ሂድ ፊልም አይ ናቲ ያለ እየመሰለኝ ነው፣ አልሄድም አልሄድም ብሎ ፊልም አያይም ከኛ ጋር። እኛም በቃ ቁጭ ስንል እሱም ቁጭ ይላል። ፊልም ከፍተህ እይ ና baby ሂድ ፊልም እይ ስለው አላይም እማዬ አላይም፣ ወንድሜ ያለ ያለ ይመስለኛል። ወንድሜ መጣ እየመጣ ሲጠይቀኝ እኔ ያለኝ ስሜት በቃ ሀዘን እንጂ ደስታ አይሰማኝም ነበረ። ሰው ሲያናግረኝ በደመ ነፍስ ነው የማናግረው። በደመ ነፍስ ምንድን ነው ሀና ምን ሆነሻል ሲሉኝ እኔ ፊቴ ሁሉ አባብጦ ነበር፣ አይኔ ሁሉ አባብጦ ነበር። ምን ሆነሻል ሲሉኝ አይ ምንም፣ ምን ብዬ እናገራለሁ? ለሰው ምን ብለህ ትነግረዋለህ? አይ ምንም። መጨረሻ ላይ ሲብስብን ነው ወደ ሚዲያም ወደ ፖሊስም ይሄድ ነው፣ እንደገና በፌስቡክም በምንም የለቀቅ ነው ማለት ነው። እግዚአብሔር ይመስገን እድሜ የእናንተ ሚዲያን በጣም ሳላደንቀውና ሳላመሰግነው አላልፍም።
እሺ አቶ ኢዮብ፣ መገኘቱን የሰሙበትን ጊዜ ነግረውናል፣ እንዴት እንደነበረ ስሜቱና ብዙ ሰዎችም ሲፈልጉም ሲያፈላልጉ ነበርና እስቲ የሚሉት ነገር በመጨረሻው ካለ በናትናኤል መጥፋት ምክንያት አብረዋቸው የነበሩ ሰዎች።
አዎ፣ እንግዲህ ናቲ ተገኝቷል ሲሉኝ በጣም ብዙ ሰዎች እየደወሉና አይዞህ እግዚአብሔር ካንተ ጋር ነው፣ ለበጎ ነው ብለው እየደወሉልኝ እያለ በጣም የተሰማኝ ስሜት ደስታዬ ወደር ነው የለውም እና በጣም ላመሰግናችሁ እወዳለሁ። የእናንተን ሚዲያ በጣም ከልብ አድርጌ፣ ሲቀጥል ደግሞ በፌስቡክ ባዩሽ group የኮልፌ ልጆች እንዲሁም አስኮ አዲስ ሰፈር ልጆች ጠቅላላ ሳላመሰግን፣ የኢትዮጵያ ሕዝብን ሳላመሰግን አላልፍም። በህይወት ማግኘቴን ትልቅ ደስታ ነው። ተወልጄ እንደተነሳው ነው የቆጠርኩት። ይህ ፕሮግራም የእኛን ልጅ ብቻ ስላገኘ ብቻ ሳይሆን ሌላውንም የተጨነቁ የጠፉ ልጆችን የማፈላለጉ ስራው አጋዥ ሆነን እኛም በዚሁ መቀጠል እንፈልጋለን ነው ምለው። ስለዚህ ይህ ደስታ ቀን በጣም እመቤቴ ማርያም ከልብ ነው ከልብ ነው ማመሰግናት። በዕለተ ቀኗ ስላሰማችኝ አመሰግናለሁኝ ነው የምለው። እናንተንም ትልቅ አክብሮት አለኝ፣ አመሰግናችኋለሁ። በዚችው መንገድ ላስተላልፍ የምፈልገው ናትናኤል ኢዮብ ከአሁን በኋላ ተቀይሮ ራሱን ለመቻል ባለው እውቀትና ባለው ሙያ ለመስራት ስለሚፈልግ የሚያግዘው አካል ካለ ትብብር ቢያደርግለት። መንጃ ፈቃድ አለው፣ የፊልም production ይሰራል። ያለውን ነገር ላይ እዛ ላይ ቢተባበረኝ ብዬ መልእክቴን አስተላልፋለሁ።
ማመሰግነው ጠቅላላ ለፖሊስ፣ የአዲስ አበባ ፖሊስ ሰራዊት፣ ማነው ኢንስፔክተር ኮሚሽነር ጸጋዬ ባልቻ ከነ ባለቤቱ ፈትለወርቅ ከበደ በጣም ሳላመሰግናቸው አላልፍም። ለኢትዮጵያ ሕዝብ ጠቅላላ፣ የኢትዮጵያ ሕዝብ በውጭም በሀገር ውስጥም ላለ ሁሉም በጣም አመሰግናለሁ። ጠቅላላ ሁሉም ተረባርቦ ልጄን እነሱ ናቸው እንዲገኝ ጸሎትም እየጸለዩ ሁሉ በጸሎትም ለረዱኝ ጠቅላላ በጣም አመሰግናለሁ። እመቤቴ ማርያም፣ እመቤቴን ሳላመሰግን አላልፍም። እመቤቴ ማርያም በዕለተ ቀኗ ወልዳ ፈጥራ እንደሰጠችኝ ቀጥራለሁ። እናቴ እመቤቴ ማርያም በጣም ነው አመሰግናታለሁ። እናቴ የነገርኳት ሁሉ እንደሰማችኝ ሰምታኛለች። አሁንም ከእንደኔ ላለው ሰው፣ እንደዚህ አይነት ላጋጠመው ሰው ሁሉ እመቤቴ ትድረስለት ነው የምለው። እና ጠቅላላ የኢትዮጵያ ሕዝብ ውጭም አገር ውስጥም ክፍለ ሀገርም ላለ ሁሉም ደውሎ ለጠየቀኝ በጣም ነው የማመሰግነው። እኔ ስማቸውን ባላቅ በአካል አንድ ቀን ሄጄ ሁሉም እጠይቃቸዋለሁ። በጣም ምስጋና እሳቸው እንደወለዱት የእሳቸው ልጅ እንደሆነ ነው የምቆጥረው። የኔ ሳይሆን የእሳቸው ልጅ ነው እንደሆነ የምቆጥረው። ቦሌ ላሉ ጠቅላላ ወጣቶች አመሰግናለሁ። ተባብረዋል፣ ተሯርጠዋል። አዲስ ሰፈር ያሉ ልጆች፣ የአስኮ አዲስ ሰፈር ልጆች አመሰግናለሁ። ሚካኤል ለኩ ሚካኤል ላሉ ልጆችም በጣም አመሰግናለሁ። ሁሉም ተባብረዋል፣ ሁሉም ተሯርጠዋል በናቲ መጥፋት። ስለዚህ አመሰግናለሁ። ሳላመሰግናቸው ሁሉንም ወጣት በሙሉ ጠቅላላ፣ ወጣቱም አዋቂውም ሁሉም ጠቅላላ አመሰግናለሁ። የኢትዮጵያ ሕዝብ በሙሉ ከውጭም ከሀገር ውስጥም ያለ ሁሉ አመሰግናለሁ። አንድ ትዕግስት የምትባል ከካናዳ እህቴ በጣም ሳላመሰግናት አላልፍም። አመሰግናታለሁ። ከኔ ጋር ተጨንቃ ደውላ ሌሊት ሁሉ ስታጨናንቀኝ፣ መንበረ ከውጪ ከአሜሪካን፣ እሸት ፋሲል፣ የኔነሽ ሞላ ሳላመሰግናቸውም አላልፈው። እነሱ ሁሉ ከኔ ጋር ተጨንቀው ሌሊትም ቀንም እየደወሉ ነው ሲያጨናንቁኝ ነበረ።
ማለት መጀመሪያ ፈጣሪ ነው ማመስገን የምፈልገው። ቀጥሎ ሁሉም አብረው ከነሱ ጋር ሲጨነቁ ለነበሩ፣ እኔ እየተጨነቁ እንደሆነ አላወኩም ነበረ። ሁሉም ከቤተሰቦቼ ጋር አብረው ሲጨነቁ ለነበሩ በጣም ማመስገን እፈልጋለሁ። እዚህ ሀገር ውስጥም ከሀገር ውጭም ላሉ ጓደኞቼ፣ ጆ ማለት parking የሚሰራው ልጅ እና ያገኙኝን እናት፣ እሳቸውን ከማንም በላይ ከማንም በላይ እና እነዚህን ሁሉንም በቃ ለመላው ኢትዮጵያዊ ሁሉንም ማመስገን እፈልጋለሁ። ይሄ ብዬ መነጠል አልፈልግም።